ዘላቂ ሰላምን ለማስፈን ሁሉም የበኩሉን ድርሻ ሊወጣ እንደሚገባ የብልጽግና ፓርቲ ስራ አስፈጻሚ አባልና የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ተናገሩ። ህብረ ብሔራዊ ወንድማማችነትና እህትማማችነትን ለዘላቂ ሰላምና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በምዕራብ ጎንደር ዞን ገንዳ ውሃ ከተማ ምክክር ተካሂዷል። ቴዎድሮስ ደሴ ዝርዝር አለው።
በምዕራብ ጎንደር ዞን ገንዳውሃ ከተማ ህብረ ብሔራዊ ወንድማማችነትና እህትማማችነት ለዘላቂ ሰላምና ለሁለንተናዊ ብልጽግና በሚል መሪ ሀሳብ ከተለያዩ የህብረተሰብ ክፍሎች ጋር ምክክር ተካሂዷል። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ የሰላምና ልማቱ ተጠቃሚ ለመሆን ችግሮችን በውይይት መፍታት እንጂ በትጥቅ ትግል የሚመጣ ለውጥ የለም ብለዋል።
ሀገርና ሕዝብን የሚወድ ሁሉ ወደ ሰላማዊ ትግል መመለስ፣ የልማቱና የሰላሙ ተጠቃሚ መሆን ያስፈልጋል። አማራን በመግደል ለአማራ ሕዝብ መቆም የማይቻል ሲሆን ኪስም ማድለብ፣ ጥቅም ማጋበስ ግን ለጊዜውም ቢሆን ይቻል ይሆናል እንጂ እንታገልለታለን የሚባለውን ሕዝብ በመታገል በማሰቃየት ግን ፖለቲካዊ ለውጥ ማምጣት በፍጹም አይቻልም።
የአማራ ክልል መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ አሁን ላይ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የክልሉ መንግስት በትኩረት እየሰራ መሆኑን ገልጸዋል። ዘላቂ ሰላምን በማስፈን ረገድ የሃይማኖት አባቶች፣ የአገር ሽማግሌዎችና ወጣቶች ካሁን በፊት ሲያደርጉት የነበረውን ተሳትፎ አጠናክረው እንዲቀጥሉም ጠይቀዋል።
ይህን ሰላም በክልላችን ለማስፈን ያልተደረገ ጥረት የለም። ከዚህ በላይ መሄድ አለብን የሚለው የክልሉ መንግስት በየትኛውም መንገድ አቅሙን አሟጦ የተጠቀመበት ሁኔታ ነው ያለ። በሂደትም ሆደ ሰፊነቱን ይቀጥልበታል።
ወጣቱ በተሳሳተ ትርክትና በማህበራዊ ሚዲያ በሚሰራጩ የተሳሳቱ መረጃዎች ሳይደናገር የሰላምና የልማት ባለቤት ሊሆን ይገባል ያሉት ደግሞ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ናቸው።
ብዙ የተሳሳቱ ትርክቶችን በዜጎች አእምሮ ውስጥ እየሳሉ ለብጥብጥ፣ ለሁከት፣ ለሞት የሚዳርጉ ሚዲያዎች አሉ፣ በተለይ የ social media። ስለዚህ እነሱን ማውገዝ አለብን፣ እነሱን መስማት የለብንም ያለችውን እኩል ግንዛቤ መወሰድ ያለበት እንደሆነ ቢወሰድ፣ ህዝብን ወደ አንድነት ከማምጣት ይልቅ ልዩነትን የሚሰብኩ ጃስ የሚሉ ነገር ግን ፍንጥርጣሪው እንኳን የማይደርሳቸው በርካታ ወገኖች ያሉ መሆኑን ተረድቶ ለሰላም ሁላችንም ዘብ መቆም ይኖርብናል የሚል ነው።
ከነጠላ ትርክት ይልቅ የዜጎችን አንድነትና አብሮነት በሚያስተሳስሩ ትርክቶች ሀገራዊ መግባባት መፍጠር እንደሚገባ የብልጽግና ፓርቲ ስራ አስፈጻሚ አባልና የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ ተናግረዋል።
አሰባሳቢ ትርክት ብቻ፣ የወል ትርክት ብቻ፣ የጋራችን የሆነ የማያጨቃጭቀን ሁላችንም የሚያስማማ ላይ ትኩረት እናድርግ። የማያጣሉን፣ የሚያስተሳስሩን፣ የሚያጋምዱን፣ የሚያቀራርቡን፣ የሚያሰባስቡን በርካታ ነው። ታሪክም አለን፣ ትርክትን መገንባት እንችላለን። ትርክት እኛ ነን የምንገነባው።
በጠመንጃ ስልጣን የመያዝ አባዜን በማስወገድ ችግሮችን በውይይትና በምክክር መፍታት እንደሚገባም ሚኒስትሩ ገልጸዋል።
ሌላው ኋላ ቀር ፖለቲካ ነው ችግራችን። ስልጣን በኃይል የመፈለግ መጠፋፋት ፖለቲካ፣ አብሮ የመስራት አብሮ አገር የመምራት ልምድ እጦት ችግራችን። በጠመንጃ የሚመለስ ጥያቄ ኢትዮጵያ ውስጥ የለም።
የመድረኩ ተሳታፊዎች በበኩላቸው ዘላቂ ሰላምን ለማረጋገጥ የበኩላቸውን ድርሻ እንደሚወጡ ተናግረዋል።
ይሄ አሁን ጠመንጃ እያነገተ የሚወጣ ተክልሉ ያለውን የማይደርቅና የማይጠቅም ነገር ይዞ የሚንቀሳቀስ ማህበረሰብ ከማፍራት ከዚህ ችግር ወጥቶ በውይይት ችግሩ መፍታት አለበት።
የወጡ ወንድሞቻችን እኔ እንደራሴ እንደ ድርሼ የምሰራውን ስራ እየሰራ ነው፣ እየተነጋገርን ነው፣ እያስረዳናቸው ነው። እስከምንችለው ድረስ እያደረግን ነው። ከ2007-8 አንስተን በዚህ መድረክ ላይ ያለን እኛ ለሰላም እየዘመረን ያለነ አሁን የምንችለውን እያደረግን ነው።
ሁሉም የሚደርስበትን የኔ ነው የሚለውን ነገር በትኩረት ይስራ። ከኔ ጀምሮ እኔም ማድረግ ያለብኝን ወጣቱ ወደ መጥፎ አዝማሚያ እንዳይሄድ መምከር፣ ጥያቄ ያልተመለሰም ብሎ ያኮረፈ አካል ካለ ደግሞ ያን ያኮረፈ አካል በአንጃ በአንጋችነት በጠመንጃ አፈሙዝ የሚመለስ ጥያቄ እንደሌለ ረገጥ አድርጌ ማስተማር። ሌላውም የከተማ ሕዝብ፣ የወረዳው ሕዝብ፣ የዞኑ ሕዝብ ይሄን ይጠበቅበታል ከሃይማኖት አባት ጀምሮ።
በህብረ ብሔራዊነት ሰላሟና አንድነቷ የተረጋገጠ ኢትዮጵያን ለተተኪው ትውልድ ለማሻገር ሁሉም የበኩሉን ሊወጣ ይገባል ተብሏል።